እያሰቃየኝ ምናምን ነበረ። ምንም ማድረግ አልቻልኩም ማለት ነው። ስራው ምናምን አላውቅም ነበር። በእናትህ እርዳኝ፣ የምትረዳኝ ነገር ካለ። አው በአጋጣሚ ነበረ እንትን የተዋወቅነው ምናምን ትንሽ ቆየት ይላል። ከዛ ያው እኔ ብዙም አልወደውም ነበር። በቃ አለ አይደል ልልህ ምናምን ይዞት እኔን ፍቅር አስያዘኝ ማለት ነው። ከዛ በኋላ በቃ እሺ ብዬው ምናምን ተጋባን። ከተጋባን በኋላ በቃ በጣም እያሰቃየኝ ምናምን ነበረ። የት እንደሆነ ራሱ አላውቅም።
አይዞሽ፣ የማያልፍ ነገር የለም። ሁሉም ነገር ያልፋል።
አዲስ አበባ ውስጥ ከሚጠቀሱ ባለሀብቶች መካከል ግንባር ቀደምትነትን እየያዘ የመጣው ሚሊዮነሩ መንሱር ጀማል በጣም ተወዳጅነትንና አድናቆትን እያገኘ ይገኛል። ታዲያ ይህ ተወዳጅ ሚሊዮነር መንሱር ጀማል በተለያዩ የ social media አማራጮች በተለይም በቅርቡ በመጣው በቲክቶክ ላይ የተለያዩ ቪዲዮችን ለተለያዩ ሰዎች ሲረዳ እየቀረጸ በመልቀቅ ብዙ ተከታዮችን ማፍራት ችሏል። ታዲያ ተወዳጁ ሚሊዮነር መንሱር ጀማል በቅርቡ እየወጣበት ያለ አንድ አዲስና አስደንጋጭ የሆነ መረጃ አለ። ይህም መረጃ የመጣው ከቀድሞ የመንሱር ጀማል ባለቤት ሲሆን እቺ ሴትም እንግዲህ በተለያዩ የ social media አማራጮች ላይ በመግባት መንሱር ጀማል ያለው የሀብት መጠን ይታወቅልኝ፣ ይህም የሀብት መጠን የመጣው ከኔ ነው ስትል ተደምጣለች። ታዲያ ይህ መረጃ ምን ያህል እውነት ነው የሚለውን በደንብ አጣርተን ዛሬ ይዘን መተናል። እሱም እንግዲህ በዚሁ በቲክቶክ ላይ ባወጣው መረጃ አማካኝነት ፈጽሞ ውሸት እንደሆነና ሴትዮዋንም እንደማያውቃት አስተባብሏል። ይህ ምን ያህል እውነት ነው? እንዲሁም ደግሞ በተለያዩ social media አማራጮች ላይ ስለሱ የሚወሩት ሐሰተኛ ይሁኑ እውነተኛ መረጃዎች ራሱ ቃለ መጠይቁን አዳምጠን መረጃውን ይዘንላችሁ መተናል። እስከ መጨረሻው አብራችሁን በመቆየት ስለ ተወዳጁ ሚሊዮነር መንሱር ጀማል ታሪክ ማወቅ ትችላላችሁ። እንዲሁም የሀብት መጠኑ ከየት እንደመጣና ይህ ሚሊዮነር የትውልድ ቦታው የት እንደሆነ እንዲሁም በአሁኑ ሰዓት የሚሰራው ስራ ምንድን ነው፣ እንዲሁም ያለው የሀብት መጠንስ ምን ያህል ይገመታል፣ ይህስ የሀብት መጠን በምን አይነት መንገድ መጣ የሚለውን ጉዳይ አጣርተን ዛሬ ይዘን መተናል። እንግዲህ የዚህ የዩቲዩብ ቻናላችን ቤተሰብ ያልሆናችሁ ካላችሁ በቀጥታ subscribe የሚለውን ቀዩ link በመጫንና የደውሏን ምልክት በማጥቆር የምንጊዜም ተከታታዮቻችን መሆን ትችላላችሁ። የምንለቃቸው ቪዲዮዎች ካስደሰቷችሁ እንዲሁም አዲስ ያልተሰሙ መረጃዎችን እንድታገኙ ከረዷችሁ like በማድረግ እንዲሁም ደግሞ ላላዩ ጓደኞቻችሁ share በማድረግ ይህንን መረጃ ማሰራጨት እንዲሁም ደግሞ መመልከት ትችላላችሁ። እስከ መጨረሻው አብራችሁን በመቆየት ስለ መንሱር ጀማል ማወቅ እንደምትችሉ አሁን ልጠቁማችሁ እወዳለሁ። በቀጥታ ወደ መረጃው እንለፍ። በተለያዩ የ social media አማራጮች ላይ በተከፈቱ ሐሰተኛ የአካውንት ብዛቶች እየተጠቃሁ ነው ያለው አቶ መንሱር ጀማል እንግዲህ በቅርቡ አንድ አዲስ መረጃን እንካችሁ ብሎናል። ታዲያ ይህ መረጃ ምን ያህል እውነት ነው? ደሞስ ከሐሰተኛ መረጃ ወይም ከሐሰተኛ አካውንት እንዳልመጣ በምን እርግጠኛ ነን የሚለውን ጉዳይ በብዙ አጣርተናል። ይህም ደግሞ እንግዲህ አቶ መንሱር ጀማል ይህንን መረጃ እንዲያወጣ ያደረገው ወይም ያስገደደበት ምክንያት አንዲት ሴት በቅርቡ በተለያዩ የ social media አማራጮች በተለይም ደግሞ በፌስቡክ እና በቲክቶክ ላይ የቀድሞ የመንሱር ጀማል ባለቤት ነኝ፣ እናም ደግሞ የሀብት መጠኑ ይጣራልኝ፣ ያለው የሀብት መጠንም ከኔ የተዘረፈ ነው ስትል ተሰምታለች። ታዲያ ይህ መረጃ ምን ያህል እውነት ነው የሚለው ጉዳይ ብዙዎችን እያሳሰበና እያነጋገረ ይገኛል። እንግዲህ በመዲናችን አዲስ አበባ እየወጡ ያሉ የተለያዩ አይነት ምንጫቸው ያልታወቁ ባለሀብቶች እየተነሱ ወይም ደግሞ እየተገኙ ይገኛሉ። ለምሳሌ ያህል በቲክቶክ የምናውቀውን Life of አቤልን ማንሳት እንችላለን። ባለፈው ሳምንት እንዳስተላለፍነው ወይም እንዳያችሁት እንዲሁም ደግሞ በሰይፉ ፋንታሁን show ላይ ቀርቦ Life of አቤል እንደተናገረው እስካሁን ድረስ የሀብት መጠኑን በግልጽ የሚናገር ንግግር ወይም መግለጫ አልሰጠም።
ታዲያ ብዙዎቹ ባለሀብቶች ይህንን ጉዳይ የሚያደርጉት እርግጥ ይህ የሀብት መጠናቸው ከሙስና የመጣ ነው ወይስ ደግሞ ያረጉት የኋላ ታሪካቸው ለሕዝብ መናገር አልፈለጉም ወይስ ሚስጥሩ ምንድነው የሚለው ጉዳይ ብዙዎችን ስለሚያስጨንቃቸው፣ እንዲሁም ደግሞ በዚህ ሀሳብ ላይ የተለያዩ ሰዎች ገንዘባቸውን መስራት ስለሚፈልጉ የተለያዩ አይነት ሀሰተኛ አካውንቶችን ወይም በውጭ ሀገሩ ብዙ ባለሀብቶች እንደሚጠቁበት አይነት አሰራር fake account ን create በማድረግ ሰውን ማወዛገብ ይወዳሉ ማለት ነው። ታዲያ በተወዳጁና ባለሀብቱ ወይም በሚሊዮነሩ መንሱር ጀማል ላይም የተቃጣው ድርጊት ይህንን ይጠቁመናል። ተወዳጁ ሚሊዮነር መንሱር ጀማል እንግዲህ በብዙ interview ዎች ላይ አልቀረበም። ግን ከቀረበባቸው ሶስት ወይም ሁለት ከሚሆኑ interview ዎች መካከል ያጣራነው መረጃ እንደሚጠቁመን ከሆነ የሚሰራው የራሱን የግል ስራና የ12ኛ ክፍል የማትሪክ ውጤቱ ከድሮ ስለተበላሸበት በቀጥታ አባቱ በሰጠው በትንሽ ገንዘብ በመነሳት ወደ ቢዝነስ ዓለሙ መቀላቀሉን በሁለቱ interview ዎች ላይ ተናግሯል። ታዲያ መንሱር ያለው የቅንጡ መኪኖች እንዲሁም የተለያዩ አይነት ጌጣጌጦች ሲመረመሩም እውነተኛ ሆኖ ተገኝተዋል። ታዲያ ይህ ሰውን አያስጎመዥም ወይም ደግሞ በሱ ላይ ቅናት እንዲያድርባቸው አያደርግም ትላላችሁ? ያላችሁን ሀሳብና አስተያየት በዚሁ comment ላይ ማስፈራችሁንም እንዳትረሱ። ታዲያ በቅርቡ የመጣችው ይቺ ሴት የቀድሞ የመንሱር ጀማል ባለቤት ነኝ፣ ሀብቴንም ዘርፎ ተሰውሯልና ልጆቼንም ክዶኛል ስትል ተሰምታለች። መንሱርም ወዲያው ቅድም እንዳልኳችሁ በቲክቶክ social media ላይ በመግባት ይህ መረጃ ፈጽሞ ሐሰተኛ እንደሆነና የሀብት መጠኑም እሱ በፊት interview ላይ እንደተናገረው ከ12ኛ ክፍል ውጤት ከወደቀበት ጀምሮ የሰራው የቢዝነስ አማራጭ ያሳደገለት እንጂ ከእሷ ዘርፎ ወይም ከሌላ ሰው ዘርፎ ወይም በሙስና አግኝቶት ያሳደገው ሀብት እንዳልሆነ ደጋግሞ ተናግሯል። ይህንንም እንግዲህ አረጋግጠናል ማለት ነው። ክቡራን ተመልካቾቻችን እንዲሁም አድማጮቻችን ከሐሰተኛ መረጃዎች ዘወትር ራሳችሁን እንድትጠብቁ እየመከርን የዛሬው መረጃችን የሚያተኩር የነበረው ተወዳጁና ስመጥሩ መንሱር ጀማል ላይ የተቃጣውን የሐሰተኛ መረጃ ለእናንተ ለማሳወቅ ስንል ይህንን ቪዲዮ ሰርተን ነበረ። እንግዲህ መረጃውን በዋነኝነት ያተኮረው የመንሱር ጀማል የቀድሞ ባለቤት ነኝ፣ እናም ሀብቴን ዘርፎ ተሰውሯል፣ የሀብቱ መጠን የግማሽ የሚሆነው የኔ ነው የምትል አንድ ሴት በቅርቡ ተሰምታለች። ይህም ደግሞ totally ፈጽሞ ሐሰት እንደሆነ ለእናንተ ለማሳወቅ ይህንን ቪዲዮ ሰርተን ነበረ። መረጃው የሚያተኩረው እንግዲህ እዚህ ላይ ነበረ። እናንተም ያላችሁን ሀሳብ አስተያየት comment ላይ በማስፈር እንዲሁም ደግሞ የሰማችሁት ሐሰተኛ መረጃ ካለ ይህ መረጃ ምን ያህል እውነት ነው የሚለው ለኛ እንድናጣራላችሁ comment ላይ ርዕሱን ወይም የቪዲዮ link ብታስቀምጡልን አጣርተን ለእናንተ ለማቅረብ ቃል እንገባለን ወይም እንሞክራለን። እንዲሁም የተመቻችሁ ቪዲዮ ካለ የምንለቃቸው ቪዲዮዎች ከተመቿችሁ like በማድረግ እንዲሁም ላላዩ ጓደኞቻችሁ share በማድረግ የማዳረስ እንደምትችሉ ልጠቁማችሁ እወዳለሁ። በቀጣይ ቪዲዮ እስክንገናኝ ድረስ እንደተለመደው ሰላማችሁ ይብዛ፣ ይመቻችሁ።